አንዳንድ ሴቶች ከባለትዳር ወንድ ፊጥ ስትሉ ትገርማላችሁ። ከሄደች ትሄዳ። ምን እኔ የምለው አሁን የሰው ትዳር ለአንቺ ትዳር አይሆንሽ። አለባበስሽ፣ አነጋገርሽ፣ ምንልሽ ምንሽ ለዛ የሌለሽ ደንቆሮ ማለት ነው። ሲጀመር ማለት ነው ከሳዲ አደርሽም። አንተ ደግሞ አወል ተብዬው አትልከስከስ። ነገሩ commentator ኦች ይመቻችሁ። ቆንጆ ወንድ ለትዳር አይሆንም ያላችሁት ትክክል ነው፣ ትክክል ነው። ቆንጆ ወንድ እዛም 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 እያለ እንጂ ለትዳር አይሆንም ማለት ነው። ይመቻችሁ። ቆይ እስኪ።
ፎቶዋን አይታችሁ እንግዲህ እሷን ስትዋት ምንም የሚለይ ነገር አለ ግን ማለት እንደውም በአካል ቆንጆ ነች ብዬ ነው እኔ የማስበው። እንግዲህ በተደጋጋሚ ላገኘህ ብላኝ ነበረ እና ስላላገኘሁሽ በጣም ይቅርታ ጠይቃለሁኝ።
ችግር የለውም። ያው ዛሬ ተገናኘን፣ ደስ ብሎኛል በጣም። ግን አንተ ደህና ነህ? ደግሞ አምሮብሃል፣ ወፍረሃል።
ታውቂ ነበር እንዴ ድሮ ፎቶ ላይ ከሷ ነበርኩ እንዴ? ብዙ ሰው ይለያል። በአካል የሚያየኝና በፎቶ የሚያየኝ ሰው ብዙ ጊዜ እንትን አይልም እና አሁን ራሷን ወደ ማስታወቀቻችሁ ወይስ ደብቃችኋል?
አልደበቅኳቸውም።
ደብቀሻቸዋል?
ኧረ አልደበቅኳቸውም። ያው ሰሚራ ነኝ እንግዲህ የሚያውቁኝ ያውቁኛል። አይገርምም ግን ከ6 ዓመት በኋላ ያው በአካል ተገናኘን። በፎቶ ነበር የምንተዋወቀው። እንግዲህ ደስ ብሎኛል ያው ስለተገናኘን።
ሰው ካለ ይገናኛል የሚባለው ነገር ይሄ ነው። ማለት የምንተዋወቀው እንግዲህ ሳዳን ከማወቄ በፊት ነው። መጀመሪያ ላይ እናወራ ነበረ። ሳዳን ካገኛት ግን ማውራት አቁመን ነበረ። መልስ አሁን እንግዲህ ያው ይሄ ነገር ሲፈጠርብኝ ለብዙ ጊዜ የምትጠይቀኝና ብዙ ጊዜ እየደወለ የምታበረታታኝ ልጅ እሷ ነበረች እና ላገኘህም ስትለኝ መጥፎ ሁኔታ ላይ ስለነበርኩ ላገኛት አልፈለግኩም ነበረ። ዛሬ ግን ያው በአካል አግኝቻታለሁኝ። ስላገኘሁሽ ደግሞ ስላወቅኩሽ በጣም ደስ ብሎኛል። ለቀጣዩ ግን ያው ራሴ እኔ ማግኘት የምፈልገው ብዬ አስባለሁኝ።
እኔም ስላገኘው ደስ ብሎኛል። በዚህ ሁኔታ ያው ለማግኘት በጣም ጓጉቼ ነበር። እንግዲህ ግን እንደዛ የምትሆነው ለምን ነው? ለሴት ልጅ እንደዚህ አስፈላጊ ነው እንደዚህ መሆኑ?
ማለት?
ያው እንደዚህ ራስን እንትን እስከምትል ድረስ በጣም እየተጎዳህ ነው ያለኸው።
አዎ፣ እኔ ለእሷ አልገባትም እንጂ ለእሷ ብዬ ነበር እንደዛ ያልኩት። በእርግጥ ያው እንግዲህ ያው ብዙ ጊዜ በስልክም ብለሽኛል። እንግዲህ እሷን ይቅርታ ለመጠየቅም ሞክሬ ነበረ። ጥላኝ ወደ አዲስ አበባ ሄዳለች። አሁን ግን ያው እሷ ጋር መታረቅም አልፈልግም ብያለሁ። ይህን ግን ያው ላንቺ ነው ያልኩሽ። Cut መደረግ አለበት፣ ለተመልካች መድረስ የለበትም።
አይ እንግዲህ በዚህ ሁኔታ አትቀጥል ማለት ከሄደች ሄደች ነው። ያው ራስን እንትን ለማለት ሞክር።
ምን ለማለት ልሞክር?
ራስን በቃ ከዚህ ጭንቀት ላይ ለማውጣት እኔም ከጎንህ እስካለው ድረስ ከዚህ ጭንቀት እንድትወጣ ማድረግ ያለብን ነገር እናደርጋለን። እሷን አዎ፣ እሷንም መርሳት አለብህ።
ማለት አንቺ ከጎኔ ከሆኛለሽ?
እርሳት በቃ ምንድን ነው እኔ እንደዛ ብዬ ነው የማስበው።
ይሻላል። ለማን ወይስ እንዴት ነው ነገር ማለት እሷን ለመርሳት አሁን እንዴት ነው?
አይረሳም እንዴ? ይረሳል።
በእርግጥ ተጠበቅኩ በላይ ፈታ ያለች ልጅ ነች፣ ፈታ ያለች ልጅ ነሽ። እንደዚህ አልጠበቅኩም ነበረ። በስልክ ብዙ ጊዜ እናወራለን። ያው በአካል ገና እያወቅኩሽ ስለሆነ ነው መሰለኝ ብቻ የሆነ አወዛግቦኛል።
እዛ ነው ገና እያወቅኝ ስለሆነ ነው። ገና እያወቅኝ ስለሆነ በአካል ለዛ እኮ ነው።
ግን አይነው እኔ ብልሽ ነበረ እኮ ምንድን ነው ነገር አለ?
አይደለሁም እንዴ? አይደለሁም እንዴ?
አይ ልጅ የሆነ አይናፋር ቢጤ ትመስላለሽ፣ የሆነ የፈራሽ ምናምን ትመስላለሽ። ካሜራውን ነው እኔን ነው የፈራሽ?
አንተን ነው።
ለመጀመሪያ ጊዜ ስላገኘሽ እሺ፣ አመሰግናለሁ። እፈራለሁ ማለት ነው።
ታስፈራለህ።
እውነት?
እውነት።
አመሰግናለሁ። እኔም ማስፈራ አልመሰለኝም ነበር።
ያው ለእኔ እንደዛ መሰልከኝ።
ተመልካቾቼ እንዴት ነው እንግዲህ ስንጠብቃት የነበረችው ልጅ መጥታለች። ያው አቆምኩሽ እንግዲህ እንግዲህ አይቆም ነበረ በሀገራችን በባህላችን በወሎ ባህላችን እንግዲህ ሆነ አልነበረም። ግን ያው ለተመልካችም ስላወኩሽ ደስ ስላለኝ ከምንም በላይ ደስ ብሎኛል ስላወኩሽ። ለዛም ሲባል ለተመልካችም ላስተዋወቅሽ ብዬ ነው። እንግዲህ ይሄ ቪዲዮ እንዲለቀቅ ፈቃደኛ ትሆኛለሽ ወይስ?
እሆናለሁ። ያው አንተ ደስ ካለ ችግር የለውም።
እኔማ ደስ ይለኛል ባስተዋወቅሽ። እንዴ።
በቃ እሺ፣ አስተዋወቀኝ፣ ደስ ይለኛል።
በቃ እንግዲህ እስካሁን በኋላ ያውቁሻል ማለት ነው።
ጥሩ ስሜት ላይ ስላላደለ እንግዲህ እያየኸው ስለሆነ ለዛ ነው የመጣሁት። እንግዲህ የቻልኩትን ያክል እሞክራለሁ አንተን ለማጽናናት።
እንደዚህ የሚያስብ ሰው አለኝ ማለት ነው። እኔ ግን ለእኔ ይህን ያህል የሚያስብ ሰው እንዳለኝ ሁሉ አላውቅም ነበረ።
ያው ነግርህ ነበር እኮ ስለማትሰማኝ ነው እንጂ እንዳለሁ ከጎንህ ያው እንደማ
አዎ፣ ግን ማንኛውም ሰው ማመን አይቻልማ። የኔ ያልኳት ራሱ ጥላኝ ወደ አዲስ አበባ ሄዳ የለ እንኳን አይደለም ገና ያላወቁሽ አንቺ ጋር አሁን በ social media በውስጥ መስመር ነው የምንተዋወቀው አይደለም?
አዎ ልክ ነህ። ያጋጥማል ማለት ያው እንግዲህ እሷም ከሄደች ምንም ማድረግ አትችልም። ትሂድ በቃ።
የራሷ ጉዳይ።
የራሷ ጉዳይ።
ይሻላል።
አይሻልም?
ልጅስ?
ወደፊት ያው ሌላም ሰው ብታገባ ልጁ ያድጋል ዞሮ ተዟዙሮ ልጅ።
እሺ፣ አሁን የወሎ ባህላችን ያው ቁመን እንድናወራ አይፈቅድልንም። እቤት ደረስ ስንበልና ጓደኛዬን ይዘነው እንምጣና በዛው ማስተዋወቃችኋለሁኝ። እሺ guys፣ ተመልሰን መጥተናል። እንግዲህ ያው ፈታ እሺ ተመልካቾቻችን፣ ያው እንግዲህ ሶስት እንግዲህ ፈታ ብለንበታል ተመልሰን ማለት ነው። አንድ ቦታ ሁለቴ፣ ያው አንድ ቦታ አንድ መዝናኛ ላይ ሁለቴ ተመልሰን ነው ያለሽ። እኔም ብላ እስከመጣች ድረስ ያው መደበር የለብኝም ብዬ አስቤ ነው። እንግዲህ guys፣ አበባዋንም በእጇ ይዛለች። ስጦታ አይደል የኔ ስጦታ። አመሰግናለሁ። እሺ፣ ለሁሉም ነገር ከልብ አመሰግናለሁ። ተመልካቾችም እናመሰግናለን። Like እያደረጋቸው እንጫወት እስኪ አንድ ጨዋታ፣ የተሸነፈ እስክሳ ይላል። አይ ጠርሙሱ የዞረበት እስክሳ ይላል ማለት አዎ። ማንም ይድረሰው ማን እስክሳ ማለት አለበት። አይ የሚመጣ ነው። አይ ምግቡ መጣ፣ እንብላ guys ማለት ነው። በቀጣይ ቪዲዮም እንግዲህ ለቀጣይ ግን እሷ እኔ ላግኝሽ እምላትና በቀጣይ ቪዲዮ ጠብቁን። ቀጣይ ቪዲዮ እንደምን
አታጃጅለን ማለት እዚህ ላይ ነው ማለት ነው። ሲጀመር ወንድ ሚስት ያለው ወንድ ላይ ፊጥ ብላችሁ ተዋት ምናምን የምትሉት ነገር እኔ በጣም ነው የሚገርመኝ ማለት ነው። በመጀመሪያ ደረጃ እንደ ሰአዲ ልትሆኝም አትችይም አትሆኝምም። ገባሽ አይደለ? በሁለተኛ ደረጃ ደግሞ እስኪ በደንብ አድርገሽ ሻርፕሽን ልበሺው አንቺ ጠስናቃ ማለት ነው። ሰው እንዴት ነው በሰው ትዳር ፉን ብላችሁ ገብታችሁ ግዴታ እኔን ውደድ ከምር? ኧረ ጉድ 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 ጉድ! ሳዲን አይደለም ሳዲ ሞታ ትበልጣሻለሽ፣ ሞታ ትበልጥሻለሽ። ደግሞ ሻርፕ አለባበሱ አውዝ ቢላ። ማን እንዳስታወሰች ታውቃላችሁ እንዴ? ማሪናን። ማሪና ራሱ ልክ ሶፊ ሄደች ሲላት በቃ ትሂዳ ነው ያለችው ማለት ነው። እሷን ያስታወሰች። ስለዚህ ባል ካለው ወንድ ሁን እያላችሁ አትጃጃሉብን። አንተ ደግሞ አወል ተብዬው አትጃጃል። ሳዲን ገፍተህ ሰደህ እድሜ ልክ እንዳታለቅስ የለውበትም ማለት ነው። አሁን አንተ ያው አዲስ አራዳ ስለሆንክ ነው የቶፊቅ ታናሽ ወንድም ማለት ነው። እና በኋላ እንዳታለቅስ እንዳታለቅስ። ሴት ልጅ ብላ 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 ከቆረጠች ማለት ነው ልትመልሳት አትችልም ማለት ነው። በኋላ ወይኔ ወይኔ ብትል ማንም አይሰማም ብትንፎቃፎቅ ማለት ነው። ስለዚህ ትዳርህን እወቅበት። የማይበላ እንጀራ ከምጣዱ ያስታውቃል ይባላል። ሲጀመር እሷ ከመጀመሪያው ጀምሮ አመጣጧ እኔ እበልጣለሁ ብላ ራሱ መምጣቷ በጣም ይገርማል። ተዋት በቃ እንዴ ሰላማት እንዴ። ከስደት አብራ ተንከራታ የመጣችው እኮ እሷን እንጂ አንቺ አይደለሽም። አንቺ ግራግር ማለት ነው። አድርሱላት፣ እንድታደርሱላት ፈልጋለሁ። እቺ ግራግር በመጀመሪያ አለባበስሽን አስተካክይ። ከዛ በኋላ ደግሞ ትዳር ካለው ወንድ ፉን አትበይ። ፉን ፉን ያም እንዴ ምንድን ነው እንደዚህ ትዳር ካለው ወንድ ፉን ብላችሁ የምትጃጃሉብን? አቦ ሳታጃጅሉ ሰደኝ ማለት እኮ እዚህ ላይ ነው፣ ከዚህ ላይ ነው ማለት ነው። እና አወል አትሳሳት፣ በኋላ እንዳታለቅስ እንዳታለቅስ፣ ገና ለገንዘብ ብለህ ስትጃጃል እንዳታለቅስ ማለት ነው። እና ሳዲን እየገባችሁ subscribe፣ like፣ share አድርጎ አበረታቷት። እንግዲህ እሱንም ደግሞ እንግዲህ ነው ግን አንቺ ሴት ሆነሽ በሴት እኔ እበልጣለሁ ብለሽ ስትጃጃ يا رب العالمين እንዲያው ምን ልበልሽ፣ መኪና ይደፍጥጥሽ። ምንም አለልሽም። መኪና ድፍጥጥ አድርጎ ያስቀርሽ። እቺ ጠስናቃ ተዋት በቃ አንዴ አንቺ። እሷ እኮ ከስንት መከራ፣ ከስንት ስቃይ፣ ከስንት ነገር አውጥታ ሰው ያደረገችው ሰአዲ ናት። እኛም እናውቃለን ወላሂ። ምንም እኔ ሳውዲ ባልኖርም social media ከሚለቁት ቪዲዮ ተከታታያቸው ነኝ። ለዚህ ሁሉ ነገር አብቅታ ትቻታለሁ ምናምን፣ ልጁ ደግሞ በድሉ ይደጋለሽ። አንቺ ልንገርሽ፣ ልጅ የፈለገ ነገር ቢሆን ልጅ ነው። አንቺ ግራግር ማለት ነው። በልጅ አትምጭ። እኝኝኝኝኝኝ አንቺ የራስሽ ልጅ ተወልዶ ቢጣልብሽ ደስ ይልሻል? ደስ አይልሽም። ደስ በልጅ አትቀልጅ ማለት ነው። አይመለከትሽም። ውጭ ከህይወቱ፣ አይፈልግሽም ማለት ነው። አይፈልግሽም። ይፈልገኛል ብለሽ ፉን ፉን ስትይ የዋሰ ማለት ነው። እንዲያው ፈጣሪ እንዲያው ምን ልበልሽ፣ እኔ ምን ልበልሽ ማለት ነው። እንዴ ምንድን ነው እንደዚህ የሰው ባል ፉን ብላችሁ ግዴታ እኔን ውደደኝ? ኧረ ይደብራል፣ ይደብራል።
ዞር ዞር በይና ሌላ ወንድይ፣ ያልተበላበት ወንድይ። እንዴ እሷ ባፈራሹ አንቺ ልትበይ ሸርቱ እንዲደርስ ፈልጋለሁ። ላወል ስታስጠላ ባለ